አልመለስም። እኔን ለመያዝ ሲሉ እሱን ሊይዙ ትችላል።
መሄድ ትችያለሽ።
እሺ።
ናታንና ኤፍራታ ይሄ ቀን አልፎ አንድ ላይ ሆነው የማይበት ቀን ናፍቆኛል። እንግዲህ ሁለቱም አሁን ላይ በስቃይ ነው ያሉት። ኤፍራታም ዳጊን ላለማስገደል ስትል ቤቱን ለቃ ወጥታ በጨለማ እየተንከራተተች ነው። እዛ ቤት አልመለስም፣ ወንድም ዳጊን ይገሉብኛል እያለች ነበር። እንዲሁም ደግሞ ናታን ኤፍራታን ለማዳን ሲል ቤዛን ካገባ በኋላ ለቤዛ ምንም አይነት ስሜት እንደሌለው ስለምታውቅ ቤዛ መጀመሪያም ናታንንና ኤፍራታን ለመለያየት ብዙ ሞክራ ነበር፣ ግን አልተሳካላትም። አሁን ላይ ግን በእጇ ስላለ የመጣላትን መስተፋቅር ክላሷ እራት አዘጋጀው ብላ እንግዲህ እያጎረሰችው አይተን ነበር። ታዲያ ናታንም እናንሂድ ምሳ እንብላ ስትለው ፈገግታው ለየት ብሎ ስናየው እኛ ለራሱ እንዴት ይህን ያደርጋል ብለን ተናደን ነበር። ግን ምሳ በልተው ሲመለሱ ደግሞ ናታን ሆዱን ገድፎ እያሳከከው ምናምን ነበር። ይሄ ነገር ያበላችሁ የሚያሳብድ ነው ወይንስ ደግሞ ፍቅር የሚያስይዝ ነው? እኔ አልገባኝም። ወይስ መድኃኒቱ እየሰራ ነው? እና ናቱና ኤፍራታ ይህን ሁሉ መከራ አልፈው አንድ ላይ ሆነው ካላየን ግን በጣም ነው የሚያስጠላው ድራማው ማለት ነው። እና መቼም የኛ ሀገር ድራማ መጨረሻው አያምርምና ሐረግ ድራማ እንግዲህ አደራችሁን። ሉሊት እንግዲህ ወደነ ዳግም ሰፈር የሄደችው ከቤት ስትወጣ ገኒ እያለቀሰኝ ልጄ እያለች ስለነበር ያንን ለማጣራት ስትል ነበረ። እንግዲህ ሉሊትም ወደዛ ሰፈር ሂዳ የነበረው። ታዲያ ሐረግ ድራማን እንዴት አያችሁት? ኤፍራታና ናታን መጨረሻቸው አልናፈቃችሁም? እኔማ ክፉ ሰው መጨረሻ አያምርም ይባላልና እንደው የቤዛን ተንኮል በተለይ ደግሞ በፍቅር መቀስ የሆነችው የቤዛ መጨረሻ ናፍቆኛው ማለት ነው። አሰቃየችው እኮ ልጁን፣ ግድ እኔ ካልሆንክ ግድ ካላፈቀርከኝ እያለች እንግዲህ መድኃኒቱን ሰጥተዋለች። በነገራችን ላይ ገነት የሆነ ነገር ጠርጥራለች። እንዴት እርግጠኛ ሆነች? እንዴት በእርግጠኛ ሆና የእሷ እንደሆነ አወቀች? እያለች ነበር ገኔ። ሲቀጥል እንግዲህ በጨለማ ላይ ዳጊና ቢኒ ናቸው ወይንስ ማን ናቸው? የሆነ ጨለማ ውስጥ ሆኖ እየሄደ እየሄዱ እያወሩ የነበሩት እንዲሁም ደግሞ ቁጭ ብሎ ሲለምን የነበረው ማን ይመስላችኋል? እናም እንግዲህ በመጨረሻም ቤዛ ሀፌት በጠራት መሰረት እራት ግብዣውን ልታደርግ ወደ ቤቱ በሄደችበት አብረን እናድራለን ስላላት ያንን የእንቅልፍ ከኒን በመስጠት ምንም ነገር ሳይነካት አድራለች። ታዲያ ጧት ላይ ወጥታ ልትሄድ ስትል ልጇን የገደለው እሱ መሆኑን ስታቅ ልትገለው ነው መሰለኝ። እንግዲህ ጠርሙስ የወይኑን ጠርሙስ ይዘው ነበረ። ምን ይፈጠር የሚሆን የሚለው ደግሞ እኔ እንኳ አልጓጓሁም። እውነት ለመናገር እኔ ሁለቱም ስለማይመቹኝ ትመታዋለች አትመታውም የሚለው አላጓጓኝም። እና ሐረግ ድራማ እንግዲህ ቶቶሎ ልቀቁልን፣ ቶቶሎ ልቀቁልን ማለት ነው። እናም ገኒ እንግዲህ በመጨረሻም ልጇን ልታይ ወደ ቤቷ በሄደችበት ቢንያምን አግኝተው ነበር። ቢንያም በማወቁ ቅር ብሏት ነበር። ታዲያ ቢንያምም ጺና ናታንን በአጋጣሚ አውቋቸዋል ማለት ነው። እና ውድ ቤተሰቦች ሐረግ ድራማን እንዴት አያችሁት? በጣም ከባድ ነው። ኤፍራታና ናቱ ስቃይና መከራቸው በዝቷል። የእነሱን መጨረሻ ማየት ናፍቆኝ።